30ኛው ዓለም አቀፍ የሚድዋይፎች ቀን በቤንሻንጉል ጉሙዝ ክልል አሶሳ ከተማ ሲከበር የኢትዮጵያ ሚድዋይፎች ማህበር ፕሬዚዳንት ዶክተር ሰለሞን ኃይለ መስቀል እንደገለጹት፣ በሀገሪቱ በእናቶችና ህጻናት ላይ ከወሊድ ጋር ተያይዞ የሚከሰተውን ሞት ለመቀነስ በተሰሩ ስራዎች አበረታች ውጤቶች መመዝገባቸውን ተናግረዋል።
የእናቶችና የህጻናትን ጤና የዛሬ 25 ዓመት ከነበረበት የእናቶችን ሞት በ72%፣ ከ5 ዓመት በታች የህጻናት ሞት ደግሞ በ62% በላይ በመቀነስ ከፍተኛ ድርሻ ለማሻሻል ተችሏል። የዚህ ውጤት መሳካት አንደኛውና ዋነኛው አስተዋጽኦ ካደረጉ የሙያ ባለቤቶች ውስጥ ደግሞ ሚድዋይፎቹ ትልቁን ሚና ይጫወታሉ።
የጤና ሚኒስቴር ዴኤታው ዶክተር ደረጀ ዱጉማ የተገኙት ውጤቶች የሚበረታቱ ቢሆንም በህጻናት፣ በእናቶችና በአፍላ ወጣቶች ላይ የሚሰሩ ስራዎች ተጠናክረው ሊቀጥሉ ይገባል ብለዋል።
የወሊድ አገልግሎትን በጣም የተሻሻለ ቢሆንም አሁንም ብዙ ክፍተቶች አሉ። በተለይ ችግር ያለበት ቦታ ላይ፣ ራቅ ያሉ ቦታዎች ላይ በጤና ተቋም የሚወልዱ እናቶች አሃዝ አሁንም ዝቅተኛ ነው። በሱ ላይ ተጠናክረን መስራት አስፈላጊ ይሆናል። በሀገራችን ደግሞ በሚፈለገው ደረጃ ያልቀነሰው የጨቅላ ሞት አሁንም አልቀነሰም፣ ከፍተኛ ቁጥር ነው። ስለዚህ በጨቅላ ህጻናት ላይ ሰፊ ስራ መስራት አስፈላጊ ይሆናል። የወጣቶችና የአፍላ ወጣቶች ጤና በዓለም አቀፍ ደረጃም ትልቅ ትኩረት እያገኘ ይገኛል። በዚህ ላይ ሚድዋይፎቻችን የጀመራችሁትን አመርቂ ስራ አጠናክራችሁ እንድትቀጥሉ፣ ማህበሩም ደግሞ በዚህ ላይ ትኩረት እንዲያደርግ በተጨማሪነት ማንሳት ፈልጋለሁ።
የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ በበኩላቸው፣ በክልሉ በጸጥታ ችግሮች ሳቢያ የወደሙና የተዘረፉ የጤና ተቋማት በርካታ በመሆናቸው ተቋማቱን መልሶ ለመገንባት ባለድርሻ አካላት እንዲተባበሩ ጠይቀዋል።
በከፍተኛ ወጪ ያስገነባናቸው የጤና ተቋማት በመውደማቸውና በመዘረፋቸው ምክንያት በእናቶችና በህፃናት ጤና አጠባበቅ ላይ ከፍተኛ ችግሮችም እየተፈጠሩ ይገኛል። እየፈረሱ ያሉ ተቋማትም የጤና ተቋማትን መልሶ በመገንባት እንደገና ማሟላት የሚገቡ ቁሳቁሶች እንዲሟሉ ለማድረግ ለማስቻልና የበኩላችሁ እገዛና ተሳትፎ እንዳይለየን በዚሁ አጋጣሚም ጥሪ ለማስተላለፍ ነው።
የቤንሻንጉል ጉሙዝ ክልል ጤና ቢሮ ምክትል ኃላፊ አቶ አብዱል ፈታህ አብዱራሂም የክልሉ መንግስት የጤና ተቋማትን በሰው ኃይልና በሕክምና ቁሳቁስ ለማሟላት ጥረት ማድረጉን ገልጸዋል። ለኢቲቪ ጀማል አህመድ ነኝ።